አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ የተስቢህ ካፌ ቤተሰቦች እንዴት ናችሁልን? ረመዷን እነሆ ግማሹን አልፏል። እንግዲህ አላህ ስራዎቻችንን ይቀበለን። እነሆ በተስቢህ ካፌ የረመዷን ማስታወሻችንን ይዘን ወደ እናንተ መድረሳችንን እየቀጠልን ነው። እንግዲህ ፕሮግራሞቻችን ከተመቿችሁ like እና share ማድረግ አይረሳ። አስተያየት ካላችሁ ከታች ባለው የአስተያየት መጻፊያ ላይ አድርሱን። Subscribe ያላደረጋችሁ ደግሞ subscribe በማድረግ ቻናላችንን ተቀላቀሉ። ዛሬ ጾማችንን ሊያበላሹ የሚችሉ ሰባት ነገሮችን እንጠቁማችኋለን። ወደ ፕሮግራሙ። ጾምን የሚያበላሹ ሰባት ነገሮች። ዑለማዎች እንደሚሉት ጾማችንን የሚያበላሹ ነገሮች በዋናነት ሰባት ናቸው እና ሁሉም ጾመኛ ሊያውቃቸውና ሊጠነቀቅ ይገባል። ቀዳሚው ጾማችንን የሚያበላሽ ነገር መብላትና መጠጣት ነው። ማንኛውም አይነት ምግብ በአፍም ሆነ በአፍንጫ ወይም በሌላ መልክ መውሰድ ጾምን ያበላሻል። እንደውም አንድ ሼኽ እንዳሉት አንድ ሰው ሆን ብሎ ድንጋይ እንኳን በአፉ ቢውጥ ጾሙ ይበላሽበታል። ሁለተኛው ጾምን የሚያበላሽ ነገር ምግብና መጠጥን የሚተካ ማንኛውም አይነት ነገር መጠቀም ነው። ለምሳሌ እንደ ግሉኮስ ያሉ ነገሮች ሊሆኑ ይችላሉ። ከተጠቀምን ጾማችንን ያበላሻሉ። አንቲባዮቲክስ ወይም ክትባት ግን ጾምን አያበላሽም። ሶስተኛው ጾምን የሚያበላሽ ነገር ሆን ብሎ ማስመለስ ነው። ሆን ብሎ ጣትን በመክተት ወይም የሆነ ነገር በማሽተት ማስመለስ ጾማችንን ያበላሻል። ነገር ግን ድንገት የመጣ ማስመለስ ጾምን አያበላሽም። አራተኛው ጾምን የሚያበላሽ ነገር ዋግምት ሲሆን ይህ ግን በዑለማዎች መካከል የተለያየ ብያኔ ተሰጥቶበታል። የሆነ ሆኖ ግን የተሻለ የሚሆነው ጾመኛ የሆነ ሰው ዋግምት ባይሰራ ይመከራል። ነገር ግን ለሕክምናና ተያያዥ ለሆኑ ነገሮች ከሰውነታችን ደም ቢቀዳ ጾምን አያበላሽም። አምስተኛው ጾምን የሚያበላሽ ነገር የዘር ፈሳሽ ከሰውነታችን መውጣት ነው። ይህ ማለት በእንቅልፍ ላይ ሆኖ እንዲህ ያለ ነገር የገጠመውን ሰው አይጨምርም። ነገር ግን ሳይተኛ ሆን ብሎ በየትኛውም መንገድ የዘር ፈሳሽ ከሰውነቱ የወጣ ሰው ጾሙ ይበላሻል። ስድስተኛው ጾምን የሚያበላሽ ነገር የግብረ ስጋ ግንኙነት ነው። ይሄ ከፍተኛው ጥፋትና ማካካሻውም ከበድ ያለ ነው። ሰባተኛው ጾምን የሚያበላሽ ነገር የወር አበባና የወሊድ ደም መፍሰስ ነው። ከሁለቱ አንዱ በጾመኛ እንስት ላይ ከተከሰተ ጾሟ ይበላሽባታል። ምንም እንኳን ሙሉ ቀን ጾም ላይ ቆይታ መግሪብ አዛን ሊል ደቂቃዎች ሲቀሩት ቢያጋጥማት እንኳን ጾሟ ይበላሻል። ቤተሰቦቻችን እነዚህ የጠቃቀስንላችሁ ዋና ዋናዎቹ ጾማችንን የሚያበላሹ ነገሮች ናቸው። በሰማነው አላህ የምንጠቀም ያድርገን። ወላሁ አዕለም። የተወደዳችሁና የተከበራችሁ የተስቢህ ካፌ ቤተሰቦች ባቀረብነው መረጃ ቁም ነገር እንደጨበጣችሁ ተስፋችን ነው። ከተመቻችሁ like እና share አድርጉት፣ ለወዳጅ ዘመዶቻችሁ አድርሱልን። Subscribe ያላደረጋችሁ subscribe በማድረግ ቻናላችንን ተቀላቀሉ። ማንኛውም አስተያየት ካላችሁ ከታች ባለው የ comment መጻፊያ ላይ አስፍሩልን። የዛሬን አበቃን። በሚቀጥለው በሌላ መሰናዶ እንጠብቃችኋለን። እስከዛው ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።